በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ልጆች፣ እግዚአብሔር ቤተሰቦች፣ በክርስቶስ በጸጋው ብዛት በምሕረቱ በማዳኑ ብዛት ተደግፋችሁ ይህን ሰዓትና ይህንን ጊዜ ያገኛችሁ፣ ቸርነቱ ከእናንተ ያላራቀ ምሕረቱን ያላጎደለብን አምላክ ያለን ያላችሁ ሁላችሁም እንደምን አላችሁ? ስለኛ ፍቅር ከሰማያት የወረደ ከእናታችን ከእመቤታችን የተወለደ ወንጌል የሰበከን ደግሞ ያዳነን የፈወሰን የልባችንን የተናገረ ልባችንን የመከረ ስለኛ ሕማም መስቀል ላይ የተሰቀለ በደላችንን ዋጋችንን ጦሳችንን ተሸክሞ ከፍሎ ነፃ አድርጎን ከሞት የተነሳ በክብር ያረገ ዳግመኛ የሚመጣ ሙሽራ ያለን ክርስቶስ ምስጋና ይገባዋል፣ ውዳሴም ይገባዋል። ከአብና ከመንፈስ ቅዱስ ጋር ለዘላለም አሜን። እንግዲህ ቤተሰቦቼ እህቶቼ፣ ዛሬ ምንድነው የምንካፈልበት የትምህርት ርዕስ? እጅግ በጣም ተወዳጅ፣ በጣም መልካም፣ ተፈቃሪ ሊያደርጉሽ የሚችሉ አንዳንድ ነጥቦችን ነው የምንካፈለው። እግዚአብሔር ቃል እንደሚል ልባም ሴት የባሏ ልብ ይታመንበታል፣ ምርኮም አይጎድልባትም፣ እድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም የሚል ምሳሌ 31 ቁጥር 11 12 ላይ እንደተጻፈ ሁልጊዜ ባንቺ የሚተማመን ከአንቺ ጋር በመሆኑ የሚደሰት ፍቅረኛ ደግሞ የሚደሰት የትዳር አጋር እንዲኖርሽ አንቺ ጋር የሚጠበቁ መሰረታዊ ነገሮች አሉ። እነሱን ነው በፍቅር የምጋብዝሽ። አንደኛ የመጀመሪያው ሐሳብ የሰውየውን መንፈሱን ውደጂ። አብረሽ የምትሆኚው ሰው ከቁመናው፣ ከገንዘቡ፣ ከዋሌቱ፣ ከሌላም ሌላም ነገሩ፣ ከዝናው ጀርባ ያለውን ማንነቱን እሱ ነገር ላይ አተኩሪ። እንዲህ አይነት ሴት ስትሆኚ በቀላሉ በአንቺ የሚማረክ የሚያዳምጥሽ ወደ አንቺ የሚሳብ ይሆናል። ለምን መሰለሽ ይሄን የምታደርጊው? ብዙ ሰዎች ብዙ ንቦች አበባ ላይ እንደሚሽከረከሩ ብዙ ሴቶች አንቺ የምትወጂው ሰው ላይ ይሽከረከራሉ። ሁሉም አንቺ የምትማሪው መንፈሳዊ ሴት አንቺ ያለሽን ይህንን እግዚአብሔር ሊያስተምርሽ የወደደውን መልካም ነገር ያልሰሙ ናቸው። ግማሾቹ ዝናው፣ ግማሾቹ ቁመናው፣ ግማሾቹ ዋሌቱ፣ ገንዘቡ ይማርካቸዋል። ይህን ደግሞ ያውቃል አብሮሽ ያለው ሰው። ምናልባትም ብዙ ሴቶችን በዚህ መስፈርት ጥሏቸው ይሆናል የመጣው። አንቺ ከእሱ ጋር ስትሆኚ ማተኮር ያለብሽ ማንነቱ ላይ ነው። የሰው ልጅ ማንነቱ ነው resource ኡ፣ ሀብቱ። የሰበሰበው ገንዘብ አይደለም፣ ወይም ደግሞ ሌላም የሆነ ዘመን ሲመጣ የሚሄድ ዘመን ሲመጣ የሚመጣ ነገሩ አይደለም፣ ማንነቱ ነው። ከማንነቱ ውስጥ በጣም ብዙ ትልልቅ ምንጮች ይመነጫሉ። ያከበርሽው፣ የወደድሽው፣ ያፈቀርሽው፣ የምትከተዪው፣ የምታዘዥለት ያንን ማንነቱን ሲሆን በሱ resource አንቺም ነሽ የምትከብሪው። ባልሽ በሱ ይታነጻል። በአንቺ መልካም ፍቅር ብዙ ፍሬ የሚያፈራ ይሆናል። ስለዚህ ብቻሽን የሰራሽ ብቻውን የሰራው ሰው አትሆኑም። የጋራ ስራ ይኖራችኋል። የጋራ ስኬት ይኖራችኋል። ምክንያቱም የወደድሽው የተቀበልሽው መንፈሱን ማንነቱን ስለሆነ አብሮሽ ያለውን ሰው የምትወጂው ምኑን እንደሆነ በደንብ ዓይንሽን ከድነሽ ተመልከች። በደንብ ለምንድን ነው ከእሱ ጋር የምታወሪው፣ ከእሱ ጋር ሻይ የምትጠጪው? ጓደኛሽ እንደሆነ ፍቅረኛሽ እንደሆነ አግብተሽም ከሆነ ባልሽ እንደሆነ የሚሰማሽ ምክንያቱ ምንድን ነው? በማንነቱ ነው? በሸባላነቱ ነው ወይስ በሀብታምነቱ ነው? እሱን ጠይቂ። ሀብታምነት ይስባል፣ እንዲወደድ ያደርገዋል። ቁመና እንደዚሁ ይስባል። ግን ማንነት ደግሞ የበለጠ ነው። ሁሉም ሰው ልቡን የሚረዳለት ሰው ነው የሚፈልገው። ሀብታም መሆኑን የሚያራግጥለት ሰው አይደለም። ልቡን በተለይ የፍቅር ጓደኛ ብሎ የሚይዛት ሴት ልቡን የምትገነዘብለት እንድትሆን ይፈልጋል ማንኛውም ወንድ። አንቺም ራስሽ ሀብታም ብትሆኚ፣ ገንዘብ ያለሽ ብትሆኚ የሚቀርብሽ ወንድ ልብሽን እንዲረዳልሽ። ይህ ከገንዘብ ከሀብት ከምናምን ጀርባ ያለውን ያቺ ትክክለኛ ተፈጥሯዊ ማንነትሽን እንዲረዳልሽ እንደሷ እንዲቀበልሽ ነው የምትፈልጊው አይደል? እና ፍቅርሽ በዚህ ላይ የተገነባ እንዲሆን መስራት አለብሽ። የፍቅርሽን ምንድን ነው ይሄ ትክክለኛው ቦታ ላይ መቀመጡን ማረጋገጥ አለብሽ። ምኑ ጋር ነው ፍቅር እየወደቀው የሚለውን የመጀመሪያ ነጥብ ማየት አለብሽ። አንዳንዴ ልክ እንደተዋወቁ ስንት ነው ደሞዝህ፣ ስንት ገንዘብ አለ፣ ብር account አለ፣ ምንድን ነው የምትሰራው፣ ትዝብት ላይ ይጥላቸዋል። አየሽ፣ ትዝብት ላይ ይጥላቸዋል። ማንነቱን የሚወዱ ሰዎች ግን ጥያቄያቸው ሌላ ነው። ምንድነው ራዕይህ? ምንድነው ሀሳብህ? ምን እንድረዳት ትፈልጋለህ? የምታገባት ሴት ምን እንድታረግልህ፣ በምን መንገድ ብትረዳት ደስ ይልሃል? እያልሽ ስታወሪው የበለጠ ወደ አንቺ ይሳባል። ይሄ የመጀመሪያውና በጣም ወሳኝ የሆነው ነጥብ ነው። ተወዳጅ እንዲያደርግሽ ከሚያደርጉት ነገሮች አንዱ ማለት ነው። ሁለተኛ ጠባቂና ተቀባይ ማንነት ይዘሽ አትሂጂ ወደ ፍቅርሽም ወደ ትዳርሽም። እንዲያደርግልኛል፣ ይሄን ካደረገልኝ ይሄን አደርግለታለሁ፣ ስለዚህ እስኪያደርግልኝ ጠብቀዋለሁ፣ ካላደረገልኝ አይወደኝም ማለት ነው። ይሄ ጠባቂነት ተቀባይነት በጣም ከባድ መንፈስ ነው። የብዙ ሰዎችን ግንኙነት ያበላሸ፣ በጣም ስኬታማ የሚመስሉ ቤቶችን ያፈረሰ ነው። ጠባቂነት ቀላል ነገር አድርገሽ እንዳታስቢው። በፍቅር ግንኙነት የሚጀመረው እርስ በርሳቸው ለምሳሌ ስልክ የማይደውል ከሆነ አለመደወል፣ ካልደወለ አለመደወል፣ ካልደወለ አለመደወል አደገኛ ነው። አንዳንዴ የማይታሰቡ ነገሮች ገጥመውት ሊሆን ይችላል። የአንቺ እርዳታ የሚያስፈልገው ሆኖ ሊሆን ይችላል። አንድ ወንድም እንዲህ ስናወራ ጓደኛው እንደዚህ ይጠብቃል ከእሷ ብዙ ነገር፣ ጠባቂ ነች እሷና እሷ ውጭ ነው የምትኖረው፣ እሱ ኢትዮጵያ ነው የሚኖረው። የምትደውለው በዋትሳፕ የምትለው ሰዓቷን እያስተካከለች እሷ ናትና ሳትደውል ስትቀር ሌላ ነገር ያሰበች እየመሰለው ይቸግረዋል። በቃ የሆነ ነገር እንዳረገች ከሱ እንደጠላችው አይነት ይሄ ጠባቂነት በጣም ያጠቃው ሰው ነውና እሷ ካልደወለች አይደውልላትም። እና በመሀል እልም ብላ ጠፋች፣ ልጅቷ ጠፋች። በቃ ስትጠፋ እልህ ያዘው። በቃ ሌላ ወንድ ጀምራ ነው፣ ከሌላ ሰው ጋር ህይወት ጀምራ ነው ብሎ ደምድሞ እሱም አቆመ። በቃ አይደለም አመጣት እየወደዳት ግን የጠባቂነት መንፈሱ ግን በጣም ነው የረበሸው። ለእሷ ስልክ አንስቶ መደወል ከባድ ሆነበት። አጋጣሚ ግን ቆይቶ ቆይቶ ነገሩን ሲያጣራ የመኪና አደጋ ደርሶባት ሆስፒታል ተኝታለች ያች ልጅ። በዛ ጊዜ አብሯት መቆም፣ መደወል፣ እንዴት ነሽ ማለት፣ ጠዋትም ማታ መደወል በሚገባው ሰዓት እሱ ጠባቂነቱ የረበሸው ሌላ ነገር የምታስብ አርጎ ቆጥሮ ፍቅራቸውን አበላሽ። እና እንግዲህ ይሄ ነው ጠባቂነት፣ ሁሌ ከሱ መጠበቅ፣ የሆነ ነገር ለመቀበል ብቻ የመስጠት ፍላጎት ማጣት። በቃ መስጠት እንዳለብሽ ሲሰማሽ እንደተጎዳሽ የሚሰማሽ ከሆነ ለአቅመ ፍቅርም ትዳርም እንዳልደረሽ ማወቅ አለብሽ እህቴ። ፍቅር ትዳር መስጠት ነው። በአጠቃላይ ፍቅር እንደ ቀይ ሽንኩርት ነው። ዝም ብለሽ ትልጨዋለሽ ትልጨዋለሽ ያልቃል። ሻማ ነው ፍቅር። ዝም ብሎ ይሄ ምንድነው black hole የሚባል አለ ሰማይ ላይ ትልልቅ አካላትን የሚስብና የሚውጥ፣ ዝም ብሎ የሚውጥ black hole መሆን የለበትም የአንድ ሰው ልብ። እና ሁሌ ከሱ መቀበል፣ እሱ ካልቻለ መተው፣ ካልደወለ አለመደወል፣ እሱ ደክሞት አንዳንድ ሲዝል አብሮ መዛል፣ እሱ አርጎ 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 ከሰለቸው ይዝላል። ያን ጊዜ መሞት አብሮ። ይሄ እውነት ለመናገር ምንድነው dead spirit ነው፣ የሞተ መንፈስ ነው። ሰው ልጅ በፍቅሩ ሁልጊዜ ሕያው መሆን አለበት። ስለዚህ ፍቅር ደግሞ ሕያው የሚሆነው የሁለቱም አስተዋጽኦ ሲኖርበት ነው። ስለዚህ ሁሌም ቢሆን አብረሽው ስትኖሪ መስጠትን ተለማመጅ። መስጠት ሲባል በጊዜው በሁኔታው በወቅቱ የተገደበ ነው። ግን ፍቅርን መስጠት፣ መልካም ነገር መፈለግ፣ አብሮ መገንባት፣ ቤትን በእጅሽ መስራት ቤትሽን፣ እንደዚህ አይነት ጠንካራ ተቀባይ ብቻ ሳይሆን ሰጭም ስትሆኚ በራሱ የፍቅር ባህሪ የማበብና የማቆጥቆጥ የበለጠ የተንከባከቡት፣ የኮተኮቱት፣ ያረሙት፣ ፍግ ያረጉለት ተክል እንደሚያድግ ፍቅርም እንደዚሁ በመስጠት ነው የሚያድገውና ይሄንን ልምምድ ማድረግ አለብሽ። በአብዛኛው ብልጥ ዓለም ነው ያለው፣ በመቀበል ላይ የተገነባ፣ በመውሰድ ላይ ብቻ ካረገልኝ አረግለታለሁ በማለት ላይ ብቻ የተገነባ፣ ሁልጊዜ የአንድ ሰው ጥረት ብቻ ቤቱን የሚያቆምበት፣ ፍቅሩን የሚያሳድግበት፣ አንዱ ሲደክም አብሮ የሚደክም ፍቅር አለና የዛ ፍቅር አካል እንዳትሆኝ መጠንቀቅ አለብሽ። ሶስተኛው በጣም መሰረታዊ ነገር እህቴ፣ ስራ መስራት አለብሽ። በተለይ በዚህ በ21ኛው ክፍለ ዘመን ይህ የስራ ዘመን ነው። ሴት ልጅ ልባም ሴት ቤቷን ትሰራለች ትሰራለች ነው የሚለው። መስራት መልመድ አለብሽ። ምንም አይነት ስራ አብሮሽ ያለውን ሰው የምታግዢው በስራሽ የምትሞየው መሆን አለብሽ። የምትቀበይ ከሱ ሁልጊዜ የምትቀበይ መሆን የለብሽ። ምክንያቱም ጠንካራ ሴት ለመፈቀር አንዱ ትልቁ ስብዕና ነው። መማር፣ ስልጠናዎችን መውሰድ፣ በስራ ቦታሽ ላይ ስራሽን ደስ እያልሽ መስራት፣ ያለሽን ደስ ብሎሽ ማምጣት፣ ቤትሽን በጋራ መስራት አለብሽ ከወንዱ ጋር። በጣም ትልቅ ሀብት ያላቸው ሰዎች ማውቃቸው አሉ። ትልቅ ሀብት ያላቸው ባልና ሚስቶቹ ግን በዛ company ውስጥ እንደ ሰራተኛ ነው የሚሰሩት። ጠዋት 2 ሰዓት ገብተው 6 ሰዓት ነው የሚወጡት። ምሳ ይሄዳሉ፣ 7 ሰዓት ተኩል ይገባሉ፣ 11 ሰዓት ይወጣሉ። ስራ ይሰራሉ ማለት ነው። ገንዘብ አላቸው፣ በቂ ገንዘብ ተቀምጠው እንደፈለጉ ሲንጋፖር፣ ዱባይ፣ ኒውዮርክ ሄደው መምጣት የሚችሉ ሰዎች ናቸው። ግን ሰራተኞች ናቸው ስራቸው ቦታ ላይ። እና ሚስትየዋም ትሰራለች፣ ልጆቹም ይሰራሉ፣ ባልየውም ይሰራል። አየሽ፣ እንዲህ አይነት ነው ኑሮ። አብሮ ነው የሚሰሩት፣ አብሮ የሚገነቡት ነው። እግዚአብሔር ቃል ቅምጥሊቷ በሕይወቷ ሳለች የሞተች ናት ይላል። በቃ ዝም ብሎ ልብስ በመቀየር፣ ኩል በመኳል፣ ቅባት በመቀባት፣ ቀለም በመቀያየር፣ ስፓ ቤት በመሄድ፣ ፀጉር ቤት በመሄድ፣ ብዙ ነገርም በቃ እንደው ብሎ በማድረግ ባልደከምሽበት ባልለፋሽበት ሀብት ላይ የተለየ ዓለም ኖሮሽ ምትኖሪ አትሁኚ። እግዚአብሔር ይህን በረከት ከሰጠሽ ያለፋሽበትን ሀብት የምትወርሺ ወይም ባለፋሽበት ሀብት ላይ ሚስት ሆነሽ ከተሾምሽ ጠንካራ ሰራተኛ መሆን አለብሽ። ድርሻ እንዳለሽ እወቂ። ደግሞ ኑሮ በጋራ ሲገነባ ነው ጉልበትም የሚኖርሽ። አይሽ በጋራ በሰራሽ ቤትሽ ከባልሽ እኩል ወሳኝ ትሆኛለሽ። እና የስራ መንፈስ ሁልጊዜ እንዲኖርሽ፣ አንዳንዴ ስንፍና መንፈስ ስለሆነ የመንፈስ ውጊያ ስለሆነ ውስጥሽ የስንፍና መንፈስ ካለ እየተንበረከክሽ ከዚህ መንፈስ ጋር ክርስቶስ እንዲያላቅሽ እየጸለይሽ ራስሽን ወደ ብርታት ማምጣት አለብሽ፣ ጉልበትሽ እንዲበረታ። እና ምትሰሪ ስትሆኝ በጣም ተፈላጊና ተወዳጅ ትሆኛለሽ። ወንድ ልጅ ታግዣዋለሽ። ደግሞ ገንዘብ የሌለው ሰው ይኖራል። መካከለኛ ኑሮ የሚኖር ሚስት ካልደገፈችው መኖር የማይችል ማግባት ይፈልጋል፣ ግን ብቻውን ያለው ገቢ አይበቃውም። አንቺ አትሰሪ፣ አንቺ አትማሪ፣ ጠዋትና ማታ ሄደሽ አግባኝ ትይዋለሽ። እንዴት ይሆናል? እሱ ምክንያት እየፈጠረ ያራዝመዋል። ምክንያቱም ብቻዬን አልችልም ብሎ ነው የሚያምነው። እሱ አንቺን እንዲያገባ ምን ማድረግ አለብሽ? መስራት፣ የስራ አካል መሆን አለብሽ። ያን ጊዜ ይበረታል። እኔም እሰራለሁ፣ ሚስቴም ትሰራለች፣ አብረን እናሸንፋለን ብሎ ወደ ማሰብ ይመጣል ማለት ነው። እነዚህ መሰረታዊ ሶስት ነገሮች ናቸው በጣም አስፈላጊ፣ ወንድ ልቡ እርፍ እንዲል በአንቺ ላይ እንዲታመን የሚያደርጉ፣ ወደ አንቺ እንዲመጣ እንዲያገባሽም ደስ ብሎት የሚወደደሽ እንዲኖር የሚያደርግ ነገር ነው። በርቺ፣ እግዚአብሔር ከአንቺ ጋር ይሁን። ክፉ አይንካችሁ እህቶቼ፣ እናቶቼ። የእግዚአብሔር ቸርነት የእመቤታችን በረከት ይደርብን። ሰላም ሁኑ።